بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد بن عبد الله وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. أحبتي في الله፣ ወንድሞች እህቶች፣ إن شاء الله تعالى ጥያቄዎቻችሁን ለማብራራት እሞክራለሁ። የመጀመሪያ ጥያቄ፣ እህታችን ወይም ወንድማችን አንድ ባል ሚስቱን እናቴ፣ እህቴ፣ እናቴ እያለ ቢጠራ እንዴት ይታያል? እና ከአሁን በፊትም ባሌ በዚህ ስያሜ ይጠራኝ ነበር ትላለች። ጠይብ፣ ሚስት እህትና እናት ልትሆን አትችልም። ክልክል ነው። ይሄ ሚስቱን እናቴ እህቴ ብሎ የሚል ሰው ከዛብ ነው፣ ውሸታም ነው። አንዲት ሚስት ባሏ እህቴ እናቴ ብሎ ሲጠራት እውነት መስሏት ከሆነ ተታላለች። እየዋሻት ነው፣ ደረጃዋን ዝቅ እያደረገ ነው። በምንም መመዘኛ እሷ የእናትና የእህትን ቦታ ልትይዝ ስለማትችል እናትም እህትም የሚስትን ቦታ ሊይዙ አይችሉም። ይሄ ምንድን ነው? ውሸት ማታለል ነው። መን ገሸና ፈለይሰ ሚና አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያታለለን ከኛ አይደለም። እና አንዳንድ እህቶች ባሏ እህቴ እናቴ ብሎ ሲጠራ ደስ ይላታል። ይቺ ሞኝ ናት እኮ፣ መቆጣት ነው ያለባት። ደረጃዋን ዝቅ አድርጓታል። እሷ የሚስትነት ደረጃ ነው ያላት። እናቱ የማትሰጠውን እህቱ የማትሰጠውን ፍቅር ነው እየሰጠችው ያለችው። የእናትና የእህትም ደረጃ ሌላ ነው። አላህ ስብሓነሁ ወተዓላ አለዚነ ዩዛሂሩነ ሚንኩም ሚን ኒሳኢሂም አይ አለዚነ የቁሉነ ሚስቶቻቸውን ኡሚ ኡኽቲ የሚሉ ሰዎች ما هن أمهاتهم إن أمهاتهم إلا اللائي ولدنهم ይላል። እናቱ አይደለችም፣ እናቱን እንንገረው እንዴ ከፈለገ ይላል አላህ። ያቺ አምጣ 9 ወር አርግዛ አምጣ አጥብታ ያሳደገችው ናት። ይሄ ውሸታም ነው። ወኢነሁም ለየቁሉነ ሙንከረን ሚነል ቀውሊ ወዙራ ኢነላሃ ለዓፉውን ገፉር ሊመን ታበ ወስተግፈር አላ ሃዘል አቅዋል። ልብ በሉ፣ ሙንከር ንግግር ነው የሚናገሩት። አለዚ አንከረሁ ሸርዕ፣ ሸሪዓ የጠላውን ነገር ነው እየተናገረ ያለው። ይሄ ከዛብ ነው። ወለዚነ ዩዛሂሩነ ሚን ኒሳኢሂም አይ ኡሚ ኡኽቲ የሚሉ ሰዎች من نسائهم ثم يعودون لما قالوا فتحرير رقبة من قبل أن يتماس ذلكم يوعظون به والله بما تعملون خبير። እንዳውም ቅጣት አስቀመጠበት። አንድ ባሪያ ነፃ ያውጣ ይላል። ይቀጥላል። 60 ምስኪን ያብላ ይላል። ይቀጥላል። 2 ወር ይጹም ይላል። ስለዚህ ሚስቱን እናቴ ብሎ መጥራት ሙንከር ነው። እህቴ ብሎ መጥራት ሙንከር ነው። ፍጹም እህቱም ልትሆን አትችልም። ለዚህ ለሰው ይሄ ከዛብ ውሸታም እያታለለሽ እንደሆነ እወቂ ነው የምንልሽ። ሌላዋ ጠያቂ ምን ትላለች እህታችን? አንድ ሴት ልጅ ታማ ከአቅሟ በላይ ሆኖ ህመሙ ባልተቤቷ ለግንኙነት ቢፈልጋት እሷ አሞኛል ብትለው ሐራም ይሆንባታል ወይ? መላኢካ ከሚረግሟት ሴቶች ትሆናለች ወይ? መጀመሪያ ማወቅ ያለብን ነገር አንድ ሴት ባሏን ያለ ምንም ምክንያት ነው ፍራሽ መከልከል ሐራምና ክልክል ሆኖ መላኢካን የሚያስረግመው። አንድ ሴት ያለ ምንም ምክንያት ባሏ ለፍራሽ ጠርቷት፣ ላልጋ ጠርቷት፣ ለግንኙነት ጠርቷት እምቢ ብላ የምከለክለውና አስኮርፋው ካደረች لعن الله من في السماء حتى تصبح፣ መላኢካዎች ይረግሟታል። እስከሚነጋ ድረስ ትረገማለች በመላኢካ። ምክንያቱም የተገባችበት ዓላማና ግብ ባሏን إذا صلت المرأة خمسها وصامت صومها وأطاعت لزوجها فتقول ادخلي بأي شئت الباب الجنة ትባላለች። حقوق الزوج على الزوجة عظيم، زوجها جنتها። ባሏን ሴት ልጅ ስትታዘዘው ማሰብ ያለባት ነገር ምንድን ነው? ለሱ መተናነስና ለሱ ዝቅ ማለት እንዳይመስላት፣ ለአላህ ስብሓነሁ ወተዓላ ትእዛዝ ለማክበርና ለማክበር ብቻ ስትል ነው። ባሏን ስትታዘዝ በመልካም ነገር ነው። ታዲያ በማዕሲያ አይቻልም። ላ ጧዓተ ልመክሉቅ ቢማዕሲየት ልኻሊቅ አይቻልም። በመልካም ነገር ባሏን ከታዘዘች አንዲት ሴት አላህን ነው የታዘዘችው። ነቢዩ ዓለይሂ ሰላቱ ወሰላም ለው አነ ሚን በኒ አደም አን የስጁደ ሊአሐድን ለአመርቱነ አልመርአ አን ተስጁደ ሊዘውጅሃ ብለዋል እኮ፣ ሊዕዘሚ ሕቁቂ ዘውጅሃ። ይሄንን ነገር ነው ብዙ ያልተገነዘቡት እህቶቻችን። ማግባትን እንጂ ያለውን ሕቁቅ፣ የባል ሐቅ፣ የትዳር ሐቅ፣ የትዳር ግቡና ዓላማውን አያውቁም። ትዳር ከባድ ነው። ሴት ልጅ ኒካህ ከታሰረች በኋላ የባሏ ሐቅ እንጂ የእናትና የአባቷ ሐቅ የለባትም። አራት ነጥብ። ይሄን ልትሰሙ ይገባችኋል። አዎ ዛሬ የምታመሃኙት እኛ ሰርተን እነሱ አይሰሩም፣ የጋራ ገንዘብ አለን። ኤናዓም፣ ስለ ገንዘባችሁ አያገባንም። ነገር ግን ሴት ልጅ ለባሏ መታዘዝ ግዴታዋ ነው። አንድ ሴት ጋብቻ ከመፈጸሟ በፊት ባሏ በእሷ ላይ ያለውን ሕቁቅና የትዳርን ዓላማና ግብ ማወቅ አለባት። በጥያቄ ጭንቅላታችንን የምትበጠብጡት ጋብቻን ዓላማና ግቡን ሳታውቁ እየገባችሁ እየዋኛችሁ ነው። አኸራችሁንም እያጠፋችሁ ነው ያላችሁት። ሌላዋ ጥያቄ እህታችን ባሌ እኔን በጣም ይወደኛል፣ እኔ ግን አልወደውም። ለሱ መስላህ ግን እንደምወደው እሆንለታለሁ እና እኔ ሳልወደው ከሱ ጋር በመቀመጤስ እንዴት ይታያል? ብቀመጥና ብለውሳ እሱን እወድሃለሁ እያልኩ ባታልለው እንዴት ይታያል? እሱን ለማስደሰት ስል ትላለች እህታችን። ለዚህ ለሰውዬ ፍቅር በመስጠትሽ ጀዛኪላ ኸይራን እንላለን። ነገር ግን ሳትወጂው እሱ ጋር ስትኖሪ የእሱን ሕቁቅ አሟልተሽ አትኖሪም። አንቺ ወይ ዝሙት ላይ ትወርቂያለሽ፣ አንቺ ወይ ሌላ ወንድ ትወጃለሽ። ማታለልም ትክክል አይደለም። መን ገሸና ፈለይሰ ሚና። በነቢዩ ዓለይሂ ሰላቱ ወሰላም ዘመን የሆነን ሰሓቢ አነ ላ አክረሁ ሚን ፉላን፣ ስሙ ጠፋብኝ፣ ኹሉቀሁ ወላ ዓሺረተሁ፣ ያዕኒ የእሱን ኹሉቅ አልጠላውም፣ ወላኪኒ አኻፉ አን አክፉር፣ አይ على العشير ኩፍርን እፈራለሁኝ። وعاشروهن بالمعروف ያለውን እኔ ለሱ በትክክለኛ ሐቁን መስጠት ስለማልችል በዚህ አላህ سبحانه وتعالى ይቆጣብኛል ብዬ እፈራለሁኝ። እኔ ሁሉቁንም አልጠላሁትም፣ ሰውነቱንም መልኩንም አልጠላሁትም። ነገር ግን ኩፍር ይመጣብኛል። አይ كفر من الإسلام ሳይሆን ከእስልምና የሚያወጣ ኩፍር ሳይሆን كفر العشيرة ሐቁን ላላሟላ እችላለሁኝና ጦላቅ በጠይቅሳ እንዴት ይታያል ብላ ጠየቀች ነቢዩና عليه الصلاة والسلام። خلاص ردي حديقته فطلقها تطليقا አለ። መህሩን ፍች እንግዲህ الطلاق على يد الرجال الطلاق لمن رفع الساق ነው፣ ወንድ ልጅ ላይ ነው ያለው። ሴት ልጅ ደግሞ ፍችን የምትጠይቅበት ሁሉዕ የሚባል ነገር አለ። ካልፈለገችው ከሰውየውን የማትወደው ከሆነ ያንን መህር መልሳለት መፈታት ትችላለች። ሳትወደው በግድ ተቀመጪ ተጨቁነሽ ፍቅር ሳይኖርብሽ የሚል ህግና ስርዓት የለም በሸሪያችን። ህግና ስርዓት የለም። ከወደደች ብቻ ነው ሴት ልጅ ከአንድ ሰው ጋር መኖር ያለባት። ካልወደደችና ፍቅር ከሌለባት እንዳውም ወንጀል ከመሰብሰብ ከዛ ከሰውዬ ጦላቋን ጠይቃ መውጣቷ የተሻለ ነው። ይህንን ማወቅ አለባቸው። ሌላ እህታችን 50,000 ብር ዘካተል ማል ይወጅብበታል ወይ? ዘካተል ማል ዋጅብ ነው፣ ركن من أركان الإسلام ነው። ولكن 50,000 ብር አንድ ዓመት ከተቀመጠ ይወጅብበታል፣ ይወጅብበታል። ተርፎህ አንድ ዓመት ከተቀመጠ ይሄ ዘካተል ማል ይወጅብበታል። ሌላው እህታችን ቅርሻት ያለባት ህፃን ውዱ ያስፈታል ወይ? ውዱና ቅርሻት ምን አገናኘው? ምናልባት ሊነጅስ ይችላል። ያኔ ነጃሳነቱ ከፊፍ ሊሆን ይችላል። ውሃ ፍሽበት አለቀ። ውዱ አያስፈታም። ቁርአን ከፍቶ መተኛት እንዴት ይታያል? ቁርአን ከፍቶ መተኛት ለማን ነው የምትከፍቱት? ቁርአን ስትከፍቱ ልታዳምጡ ከሆነ አዳምጡት። አላ ኩል ሐል ይሄ የሚሰማው ከሌለ ቁርአኑን ባትከፍቱት የተሻለ ነው። ወንድማችን እኔም በጃሂልያ ዘመን ሆኜ ሚስት አግብቻለሁ። ሚስቴም ጃሂል ነበረች፣ ቤተሰቦቿም ጃሂል ነበሩ። ነገር ግን አሁን ላይ ልጅም ወልጃለሁ። እነዚህ ሰዎች ሽርክ ይሰራሉ፣ የተለያዩ ሙንከሮችን ይሰራሉ። ኒካህ እንዴት ይታያል? ወንድሜ አንተ ከተወበትክ፣ ሚስትህ ከተወበተች፣ ልጆችም ልጆች ናቸው፣ ሚስትህ ሚስትህ ነች። خلاص ለወደፊቱ እናንተ ትዳራችሁን መቀጠል ብቻ ነው፣ ችግር የለውም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ሙሽሪኮች ሲሰልሙ ኒካቸውን አላደሱላቸው፣ በዛው ኒካቸው ላይ ነው ያስቀጠሏቸው። ስለዚህ እንደዛው እንደ ሙሽሪኮች قياس على المشركين ኒካቸው ኒካህ ነው። ሚስትህን አስቶብት አንተም ቶብት፣ ትዳራችሁን ቀጥሉ ነው። ወንድማችን መላኢካዎች ጋር ሸይጣኖች አሉ ወይ? መላኢካዎች ጋር ሸይጣኖች ምን ይሰራሉ? መላኢካዎች ወደ መሬት እንጂ እነሱ ወደ ሰማይ ላይ አይወጡም። ጠባቂ አለ፣ ጠባቂ አለ። ከዋክብቶች ይጠብቋቸዋል፣ አያስገቧቸውም። ከመላኢካና ሸይጣኖች አንድ ላይ አይደሉም። የኔና አንቺ ነገር አበቃ አልኳት ሚስቴን ኒካህ እንዴት ይታያል? ታዲያ መፍታት ካልፈለግ አበቃ ማለት ፈትቼሻለሁ ማለት ከሆነ ፈታሃታል። አበቃ ማለት ፍች ካልሆነ ፍች አይደለም ነው። እህታችን ባሌ ለትምህርት ወደ ኦሮሚያ ክልል ሄዶ ነበረ፣ መንጃ ፈቃድ እያወጣ ነበር። ስለዚህ ካሁን ጉቦ 2500 ብር ካልሰጠክ አናሳልፍም አሉት። እንዴት ይታያል? ረሽዋ ሐራም ነው እንግዲህ ሐራም ላቡድ ያንን ነገር እንግዲህ ከፍሎ ካልሆነ የሚያገኘው ከፍሎ ካልሆነ ያኒ ይሄንን ካልሰጠ የማያገኝ ከሆነ የግድ እንግዲህ ወንጀል ከመሆኑ ጋር ደሩራ ነው መስጠቱ ግድ ከሆነበት መስጠት ነው እንጂ ይሄ ወንጀል ነው፣ ማዕሲያ ነው፣ ክልክል ነው። ነቢዩ ዓለይሂ ሰላቱ ወሰላም ለዐነ አራሺ ወልሙርተሺ። አዎ ይሄ ተረግሟል። ረሽዋ የሚሰጥ ሰውም የሚሰጠውም።
ሌላው እህታችን አባቴ ሶላት ይሰግዳል፣ ነገር ግን ሽርክ ይሰራል። خلاص ሽርክ ከሰራ ካፍር ነው። ዛር፣ ቆሌ፣ ክብሪት ቃሉ ሽርክ ነው፣ አይሻለውም። ሸይጧን ነው እንደሚያደርገው። ሸይጧን ሲፈልግ ያሳምመዋል፣ ያንን ሲገብርለት ይተዋል። አለቀ። ይሄ የሸይጧን ባሪያ ነው፣ ሙስሊም አይደለም። ولو صلى ولو صام ولو قال أنا مسلم፣ ይሄ ካፍር ነው። እህታችን ባልተቤት ነበረኝ፣ 4 ዓመት አብረን ኖረናል። ስለዚህ አሁን ከመጣሁኝ እኔም ወደ 4 ዓመት ነው 6 ዓመት ሆነኝ። በስሜ በ account ገንዘብ ካላክሽልኝ እያለ ነው። እኔ ደግሞ አልልክም፣ የምትፈልገው የሚቸግር እልክልሃለሁ እንጂ አልልክም አልኩት። ይሄ ነገር እንዴት ይታያል ትላለች። ገንዘብሽ ነው፣ እኛ ያገባን ነው፣ ገንዘብሽ ነው፣ ውለታ ነው። ምን አይነት ትዳር እንደምትኖሩ አናውቅም። ባሎቻችሁን ጥላችሁ መታችሁ ለነሱ እዛ እየገበራችሁ እንደገና ደግሞ ብር በእኛ ካላደረጋችሁ ትባባላላችሁ። መጀመሪያ ከዛ ውለታ አድርጋችሁ አትመጡም። እልክልሃለሁ፣ ላንተው ነኝ፣ ያንተው ስጋ ነኝ፣ ያንተው አጥንት ነኝ እያላችሁ ትመጣላችሁ። እዚህ ስትደርሱና እውነታውን ገንዘቡን ልኩን ስታዩ እንደገና ታጎንዳላችሁ ወደ እናታችሁ ወደ አባቶቻችሁ። ስለዚህ አሁን አባቴ ጋር ተጣልተዋል። መጀመሪያ አባቴ ጋር ሄጄ ከዛ በኋላ ወደ እሱ ልሄድ ወይ? ሴት ልጅ ካገባች በኋላ በነገራችን ላይ የአባትና የእናት ሐቅ የለባትም፣ የባሏ ሐቅ ነው ያለባት። ወላሂ ሐቂቀተን ይሄ የትዳር ጉዳይ አስመርሮናል። እባካችሁ አላህን ፍሩ። ስትጋቡ በገንዘባችሁ ላይ ውል አድርጉ። አለቀ። ውል ሳታደርጉ እየተጋባችሁ ራሳችሁንም እየጎዳችሁ ነው፣ እነሱንም እያዘናጋችኋቸው ነው፣ ከስራ ሰነፍ እያረጋችኋቸው ነው ወንድሞቻችሁን ባሎቻችሁ። እህታችን ባልተቤቴ ሲፈታኝ ሸርጥ አድርጎ ነው የፈታኝ። ጦላቁ ሸርጥ የለም፣ ኒካሑ ሸርጥ ነው እንጂ ያለው ጦላቁ ሸርጥ የለም። በዚህ ክልል ውስጥ ካለሽ እንዳታገቢ፣ ከዛ ክልል ውጭ ግን ፈቅጄልሻለሁ። ምን አገባው? ከጦለቀ ጦለቀ፣ እዛም ክልል አግቢ፣ ወንድሙን ብታገቢ የሚያገባው ነገር የለም። ግን ሂዳውን ሳልጨርስ ነው ያገባሁት። በሂዳ ላይ አግብተሽ ከሆነ ኒካህ አለብሽ። ሂዳ ሳትጨርሺ አግብተሽ ከሆነ፣ ሂዳ ያለብሽ አግብተሽ ከሆነ ኒካሽ ባጥል ነው። እሱ ግን ረጃአቱ ካላለሽ ኒካህ የለው። ሂዳ በመኖሩ ብቻ ኒካህ አለኝ የሚል ከሆነ ትክክል አይደለም። ሂዳው ብቻውን ኒካህን አይመልሰውም። ሂዳ ሳያልቅ በፊት ረጃአቱ ብያለሁ ሚስት መልሻለሁ ብሎ ካለ ኒካሁ ይመለሳል። ነገር ግን ያቺ ሴትዮ ሂዳዋ ሳያልቅ ካገባች ያገባችው ባል አዲሱ ኒካሁ ባጢል ነው፣ ባጢል ነው፣ ባጢል ነው፣ ባጢል ነው። هذا والله أعلم، وصلى الله على نبينا وحبيبنا وقدوتنا وقرة أعيننا محمد بن عبد الله وعلى آله وصحبه أجمعين.